በማህበረሰቡ ላይ ጫና እየፈጠሩ ያሉ ህገወጥ ግብይትና የአገልግሎት አሰጣጥ ችግሮችን የመፍታት ስራው ተጠናክሮ ሊቀጥል እንደሚገባ የአማራ ክልል ምክር ቤት ንግድ፣ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ አሳሰበ። በቋሚ ኮሚቴው የተነሱ ክፍተቶችን ለመሙላት የጀመሯቸውን ስራዎች አጠናክረው እንደሚቀጥሉ የተቋማት የስራ ኃላፊዎች ገልጸዋል። በቀለ ተሾመ ተጨማሪ አለው።
የአማራ ክልል ምክር ቤት ንግድ፣ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ2017 ዓ.ም የ6 ወራት የስራ አፈጻጸም ገምግሟል። ህገወጥ የነዳጅ ግብይት ቁጥጥርና የገበያ ማረጋጋት ስራው ተጠናክሮ እንዲቀጥል የቋሚ ኮሚቴ አባላቱ ጠይቀዋል። በተነሳው ጥያቄ ላይም ምላሽና ማብራሪያ ተሰጥቶበታል።
የሀገር ውስጥ ምርት ነው ዋናው ነገር። አሁን የገበያ መረጋጋትና የማህበረሰባችን የኑሮ ሁኔታ የሚያሻሽለውና እዚያ ላይ ያለው የምርት አቅርቦትና የገበያ ስርዓቱን የማስተሳሰር ችግር ያለብን ይመስለኛል።
የነዳጅ ማደያ እኛ በሄድንበት ዞን በትንንሽ ሱቆችም በትልልቅ ሱቆችም almost all ነጻ ገበያ ነው ተፈቅዷል በሚባልበት ሁኔታ ነው ተዘርግቶ የሚሸጠውና ከዛም አልፎ ወደ ሌሎች ክልሎችም እየወጣ እንደሆነ ማህበረሰቡ አንስቷል።
ወደ ተጠቃሚው ሲሄዱ ህጋዊ መስለው የሚሄዱ፣ ለምሳሌ ባጃጁም የተለያየ ተሽከርካሪዎችም ቤንዚን ይወስዳሉ፣ ግን አልበው ይሸጡታል። ወደ ጥቁር ገበያ የሚሄድበት አንዱ ምክንያት ይሄ ነው። አልበው ይሸጡታል። ሁለተኛው ማደያዎቹ በራሳቸው አሰራር ጥሰው በሌሊት ጭምር ነዳጅ በህገወጥ መንገድ ይሸጣሉ። 250 ሺህ ሊትር ነው በቅርብ ጊዜ በህገወጥ መንገድ ሲንቀሳቀስ በህጋዊ ኮሚቴው እርምጃ የተወሰደበት። 8 ማደያዎችን ከትስስር አግደናቸዋል። ግልጽ እንድትሆኑ ነዳጅ እንዳያመጡ። የኑሮ ውድነትን ማረጋጋት ከፋይናንስ አቅርቦት አኳያ አንዳንድ አካባቢዎች ተዘዋዋሪ ብድር በመስጠት ጎደል ያላለ፣ ለምሳሌ ሰሜን ሸዋ በጣም ጥሩ እንቅስቃሴ ያለው ዞን ነው። የሰብል ምርት፣ የእንስሳት ውጤቶች፣ ዶሮ፣ ወተት፣ እንቁላል ማን ያመርታል፣ የት አካባቢ ያለ ብለን ከተጠቃሚው ጋር በቀጥታ ነው የምናስተሳስራቸው።
ለስራ ፈላጊዎች ተብሎ የሚገነቡት ኮንቲነርና ሸዶች ለተገቢው ዓላማ እየዋለ አይደለም ሲሉም የቋሚ ኮሚቴ አባላቱ ጠይቀዋል። ችግሩን ለመከላከል እየተሰራ መሆኑም ምላሽ ተሰጥቶበታል።
የሼድ ግንባታ፣ የኮንቴነር ቦታ እደላ ሰፊ ችግር ነው ያለው። በባለ ሀብት ነው የተያዘው፣ በባለስልጣናት ነው የተያዘው እንጂ በትክክል ለስራ አጡ አይደለም የሚል ከፍተኛ የሆነ ጥያቄ አለ።
3000 ኮንቴነር በክልሉ ባሉ ከተሞች በህገወጥ ተይዟል። ባለሀብት ይዞታል። የባለስልጣን ሚስትም ሊሆን ይችላል፣ ወዘተርፈም ሊሆን ይችላል። 2000 ሸዶች በህገወጥ ባለሀብቶች ፋብሪካ ያላቸው ይዟቸዋል። ከንቲባዎች ባሉበት ክቡር ዶክተር አህመዲን ባለበትም ተነጋግረናል፣ እናስመልሳለን ብለዋል። ለአንድ ለሁለት ጊዜ still 17% ነው የተመለሰው። ስለዚህ ይሄ መግፋት ሳይሆን አብረን አውቀን እንዲመለስ ማድረግ አለብን የሚል ነው።
የኑሮ ውድነት ማረጋጋትና በህገወጥ መንገድ እየተዘዋወረ ያለው የነዳጅ ግብይት ቁጥጥር ስራው ተጠናክሮ መቀጠል እንዳለበት የአማራ ክልል ምክር ቤት ንግድ፣ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ በላይ ዘለቀ አሳስበዋል። ኮንቴነርና ሸዶችንም ለተገቢው ስራ ብቻ እንዲውሉ የማድረግ ስራው ሊጠናከር ይገባል ብለዋል።
ነዳጅ አሁን እኛ እንደምንጠይቀው እንደዚህ አይደለም። ማታ እየዘጋ በኮንትሮባንድ የሚሸጥ ፍላጎት ያለው የገበያ ክፍተቱን ተጠቅሞ ሊበለጽግ የሚፈልገው ኪራይ ሰብሳቢ ብዙ ነው። ግን ትንቅንቁ ከባድ ነው። እንደተባለው ጥይት እስከ መተኮስ ከህይወት እስከ መጥፋት ድረስ እየሰራ ስለሆነ እሱን ማጠናከር ተገቢ ነው የሚል ነው። ህገወጥነትን ለመከላከል ጥሩ ነው እየሰራችሁት ያለ፣ ኤክስፖርትም የእነዚህ ጥራጥሬ ላይ እየሰራችሁት ያለ ጥሩ ነው። በጥረት ይህ ሁሉ ተሰርቶ የኑሮ ውድነት የዚህ ተቋም መቋጫው sustainable የሆነ market system advance ያደርግ ነው። የገበያ ማዕከላት መገንባቱ እጅግ በጣም ጥሩ ነው። ግን የተገነቡትን ውጤታማ ማድረግ አሁን የባህር ዳሩ ያ በቃ ገበያ ገዢና አምራች የተገናኙበት ነው ብሎ መሰራት አለበት። መሬት ሼድ ብድር ለስራ ዕድል ፈጠራ ሲባል ሁሉ yes ብሎ የሚሄድ እንዲሆን አድርጎ በመስራት በኩል እንትን ነው መሰራት አለበት። System ኡን advance በማድረግ ከውሸት የጸዳ ሪፖርትም እንዲመጣ ማድረጉን ብትጠናከሩ የሚል ነው።